በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ኢትዮጵያ ኢትዮጵያ ከጧት እስከ ማታ፣ ኢትዮጵያ ኢትዮጵያ ከጧት እስከ ማታ ትጸልያለች እጆቿን ዘርግታ፣ ትጸልያለች እጆቿን ዘርግታ እያለች አቤቱ ወደ ዓለም ጌታ እንዲጠብቃት በነጻነቷ። ከጥበባት ሁሉ የመጀመሪያው የመጀመሪያው እግዚአብሔርን መፍራት ብቻ ነው። አምላክ ለኢትዮጵያ የሰጣት አደራ የሰጣት አደራ አንዲት ተዋሕዶን ከአንዲት ጥምቀት ጋራ። ኢትዮጵያ ኢትዮጵያ ከጧት እስከ ማታ፣ ኢትዮጵያ ኢትዮጵያ ከጧት እስከ ማታ ትጸልያለች እጆቿን ዘርግታ፣ ትጸልያለች እጆቿን ዘርግታ እያለች አቤቱ ወደ ዓለም ጌታ እንዲጠብቃት በነጻነቷ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው ድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ሐሙስ ጥቅምት 26 ቀን 2013 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ኢትዮጵያ ከጠዋት እስከ ማታ ትጸልያለች እጆቿን ዘርግታ እያለች አቤቱ ወደ ዓለም ጌታ እንዲጠብቃት በነጻነቷ እያሉ ቀሲስ አበበ ተሰማ በሚዘምሩት ዝማሬ ጀምረናል። ለአባታችን ለቀሲስ አበበ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እንላለን። የተወደዳችሁ አድማጮቻችን እንግዲህ እንደ ወትሮ ሁሉ ይመክራሉ፣ ያስተምራሉ ብለን ያሰብናቸውን ዝግጅቶች ከመንፈሳዊ ዝማሪያት ጋር አቀናጅተን ወደ እናንተ ለማድረስ እንደ እግዚአብሔር ፍቃድ ዝግጅቶቻችንን አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የጀመርነው የቀሲስ አበበ ዝማሬ ወደ እናንተ መድረሱን ይቀጥላል። የዕለቱን መርሃ ግብር በመምራትና ዝግጅቶቹን በማስተዋወቅ እኔ ዲያቆን ዮሴፍ ይኩኖ አምላክ አብሬያችሁ ቆያለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ኢትዮጵያ ኢትዮጵያ ከጧት እስከ አምላክ ለኢትዮጵያ የሰጣት አደራ የሰጣት አደራ አንዲት ተዋሕዶን ከአንዲት ጥምቀት ጋራ ኢትዮጵያ ኢትዮጵያ ከጧት እስከ ማታ ኢትዮጵያ ኢትዮጵያ ከጧት እስከ ማታ ትጸልያለች እጆቿን ዘርግታ ትጸልያለች እጆቿን ዘርግታ እያለች አቤቱ ወደ ዓለም ጌታ እንዲጠብቃት በነጻነቷ። እምነቷን አክብራ ታሪኳን ጠብቃ ታሪኳን ጠብቃ ኢትዮጵያ ናትና ለአደራ የምትበቃ እናት ኢትዮጵያ የወንጌል ሙሽራ የወንጌል ሙሽራ ያኮራል ታሪኳ ከእምነቷ ጋራ ኢትዮጵያ ኢትዮጵያ ከጧት እስከ ማታ ኢትዮጵያ ኢትዮጵያ ከጧት እስከ ማታ ትጸልያለች እጆቿን ዘርግታ ትጸልያለች እጆቿን ዘርግታ እያለች አቤቱ ወደ ዓለም ጌታ እንዲጠብቃት በነጻነቷ። ታፍራና ተከብራ እንድትኖር በስሙ እንድትኖር በስሙ እምነቷ ፍጹም ነው እስከ ዘላለሙ። ኢትዮጵያ ኢትዮጵያ ከጧት እስከ ማታ ኢትዮጵያ ኢትዮጵያ ከጧት እስከ ማታ ትጸልያለች እጆቿን ዘርግታ ትጸልያለች እጆቿን ዘርግታ እያለች አቤቱ ወደ ዓለም ጌታ እንዲጠብቃት በነጻነቷ። እያለች አቤቱ ወደ ዓለም ጌታ እንዲጠብቃት በነጻነቷ።
ከዝማሬው ተመልሰናል። ለአባታችን ለቀሲስ አበበ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። እንግዲህ በዝማሬው እንደተጸባረቀው የቀደሙት አባቶቻችን በችግራቸውንና በሐዘናቸው ጊዜ ከሐዘናቸው እንዲያጽናናቸው ከችግራቸውን ፈጥኖ እንዲያወጣቸው ወደ አምላካቸው ወደ ልዑል እግዚአብሔር ጸሎት በማድረስ የሚኖሩ ነው የነበሩት ኢትዮጵያውያን። ዛሬም እግዚአብሔር የሚያውቃቸው ከወገን ከዘመድ ተለይተው በበረሃ ወድቀው ስለ ሀገር ደህንነትና ጸጥታ የሚጸልዩ አባቶቻችን እናቶቻችን አሉ። ለቅዱሳን ለአባቶቻችን በገባው ቃል ኪዳን ይልቁንም ለእመቤታችን ለቅድስት ድንግል ማርያም ወላዲተ አምላክ አስራት ሀገር አድርጎ የሰጣትን ሀገራችንን ኢትዮጵያን እግዚአብሔር አምላካችን ከጥፋት ይታደግልን እንላለን። ለወገኖቻችንም መስማማትንና እርቅን ያድልልን እንላለን። እንግዲህ ከዚህ በማስከተል ወደ እናንተ የምናቀርበው ግጥም ነው። የሚያየኝን አየሁት የሚል ርዕስ አለው። አዘጋጅና አቅራቢዋ ትዝታ ናት። ከሽሮ ሜዳ መንበረ ስብሐት ቅድስት ሥላሴ ቤተ ክርስቲያን የሰንበት ትምህርት ቤት አገልጋይ ናት። ለእህታችን ለትዝታ ቃለ ሕይወት ያሰማልን እያል ግጥሙን ተከታትለን እንመለሳለን።
የሚያየኝን አየሁት። በበረሃው በዚያ ንዳር ስቅበዘበዝ ሰላም አታ ነፍሴ ከውስጥ ስተክዝ፣ ተጨንቄ መግቢያ ጠፍቶኝ ሜዳው ገደል ቀኑ ጨለማ ሆኖብኝ፣ ዘመድ ገደል ምስኪን ፍጡር ተስፋ የለሽ ሆኜ ነበር። ተገፍቼ ተረስቼ ወገን ባጣ ድምፅ ከሰማያት መጣ። አጋራለኝ ስሜን ጠርቶ የለቅሶዬን ድምፅ ሰምቶ። ከላይ ሆኖ ቁልቁል እኔን ሲመለከት ቀና ብዬ እኔም የሚያየኝን አየሁት። ቸር አባቴ እንዳረሳኝ ተረዳሁት። አይዞሽ ቢለኝ ተስፋ በውስጤ ታደሰ። ቃሉን ልኮ ደረቅ ሕይወቴን አራሰ።
ከእህታችን ግጥም ተመልሰናል። የተወደዳችሁ አድማጮቻችን ለእህታችን ለትዝታ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እንላለን። እንደ እህታችን ሁሉ እናንተም ለአድማጮቻችን ይመክራል፣ ያስተምራል፣ ያጽናናል ብላችሁ የምታስቧቸውን መንፈሳዊ ይዘት ያላቸውን ልዩ ልዩ የስነ ጽሁፍ ዘውጎችን ወይም አይነቶችን በማዘጋጀት ልታደርሱን ትችላላችሁ። እኛም ከእናንተ ተቀብለን ማስተካከያ በሚያሻው ማስተካከያ አድርገን መልሰን ለአድማጮቻችን የምናደርስ መሆኑን እንገልጻለን። ከዚህ በማስከተል አንድ ዝማሬ ወደ እናንተ እናደርሳለን። ዝማሬው ስለ ድንግል ብሎ ኢትዮጵያን ይጎብኛት ድሮስ ከአምላክ በቀር ይህች ሀገር ማናላት? በሰራዊት ብዛት መች ትጠበቃለች? በቅዱሳን ጸሎት እሳት ካልታጠረች የሚል ነው። ዝማሬውን የሚያቀርቡት ደግሞ ሊቀ መዘምራን ይልማ ኃይሉና ዘማሪት ፋንቱ ወልዴ በጋራ በመሆን ነው። ለሁለቱም ዘማሪያን እግዚአብሔር አምላካችን ዝማሬ መላእክት ያሰማልን እያልን በቀጥታ ወደ ዝማሬው እንሸጋገራለን።
ስለ ድንግል ብሎ ኢትዮጵያን ይጎብኛት ድሮስ ከአምላክ በቀር ይህች ሀገር ምን አላት? በሰራዊት ብዛት መች ትጠበቃለች? በቅዱሳን ጸሎት እሳት ካልታጠረች፣ በቅዱሳን ጸሎት እሳት ካልታጠረች። ዓለም ሸምቆባት አሕዛብ ይስቃል፣ በልጆችሽ እንባ አውሬው ይቀልዳል። ታላቅስ መሆኑን ማን በነገራቸው? ከዘመናት በፊት አምላክ የጎበኘው፣ ከዘመናት በፊት አምላክ የጎበኘው። ስለ ድንግል ብሎ ይቅር በለን። አምላክ ቅጣት ይብቃ፣ አሁን ይቅር በለን። ስለ ድንግል ብሎ ኢትዮጵያን ይጎብኛት፣ ድሮስ ከአምላክ በቀር ይህች ሀገር ምን አላት? በሰራዊት ብዛት መች ትጠበቃለች? በቅዱሳን ጸሎት እሳት ካልታጠረች፣ በቅዱሳን ጸሎት እሳት ካልታጠረች። ቅዱሳንን መንቀፍ ወገኔ ነውና፣ ይልቅ ስለ ነፍሱ የጽድቅ ጎዳና በረድኤታቸው በክብራቸው ጥላ እንከተላቸው ከፍቅራቸው ኋላ፣ እንከተላቸው ከፍቅራቸው ኋላ። ስለ ድንግል ብሎ ኢትዮጵያን ይጎብኛት፣ ድሮስ ከአምላክ በቀር ይህች ሀገር ምን አላት? በሰራዊት ብዛት መች ትጠበቃለች? በቅዱሳን ጸሎት እሳት ካልታጠረች፣ በቅዱሳን ጸሎት እሳት ካልታጠረች፣ በቅዱሳን ጸሎት እሳት ካልታጠረች።
ከዝማሬው ተመልሰናል። ለዘማሪያኑ እግዚአብሔር አምላካችን አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን እንላለን። እንግዲህ እግዚአብሔር ቤትን ካልሰራ ቤትን የሚሰሩ በከንቱ ይደክማሉ፣ እግዚአብሔር ከተማን ካልጠበቀ የሚጠብቁ በከንቱ ይተጋሉ ብሎ ክቡር ዳዊት በመዝሙር 126 ከቁጥር 1 ላይ እንደተናገረው ስለ ሀገራችን ደህንነትና ጸጥታ ከሁሉ በላይ እግዚአብሔር የሚበጀውን እንዲያደርግልን በንስሐ በጸሎትና በጾም ወደ እርሱ ልንመለስ ያስፈልገናል። ወደ እግዚአብሔር ብንመለስ እግዚአብሔር ደግሞ በምሕረት ወደ እኛ እንደሚመለስ በታመነ ቃሉ ነግሮናል። ስለዚህ እግዚአብሔር አምላካችን ሀገራችንን ስለ ቅዱሳን ብሎ ከጥፋት ይታደግልን እንላለን። የተወደዳችሁ አድማጮቻችን፣ ከዚህ በማስከተል ወደ እናንተ የምናቀርበው ውይይት ነው። የካሴት መዝሙራት አጀማመራቸው፣ አገልግሎታቸው፣ የሚታዩባቸው ክፍተቶችና የሚያሻቸው እገዛ በሚል ርዕስ ላለፉት 4 ተከታታይ ቀናት ወደ እናንተ ሲደርስ የነበረው ውይይት ዛሬው የማብቂያው ዝግጅት ወይም ውይይት ነው ወደ እናንተ የምናደርሰው። በውይይቱ የሚሳተፉት የግጥምና የዜማ ደራሲ መምህር በየነ ድንቁ፣ ዘማሪት ወርቅነሽ ተፈራና ሰባኪ ወንጌል መምህር ዳንኤል በቀለ ናቸው። አወያይዋ ወይዘሮ ጸደቀ ወርቅ አስራት ናት። በውይይቱ ከሚነሱ ሀሳቦች በርካታ ትምህርቶች እንደምታገኙ ተስፋ እናደርጋለን። በቀጥታ ወደ ውይይቱ እንሸጋገራለን።
የተወደዳችሁ አድማጮቻችን፣ እንግዲህ የካሴት መዝሙራት ያሉባቸውን ችግሮች አንስተን ስንነጋገር ቆይተናል። ነገር ግን ችግሮቻቸውን ብቻ መናገሩ በቂ አይደለምና አገልግሎቱን አጠናክረን ለማስቀጠል ምን እናድርግ የሚለውን እያነሳን ከእንግዶቻችን ጋር ቆይታ እናደርጋለን።
እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን።
ዘምሩለት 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 እስቲ ለአምላክ ተቀኙለት፣ እስቲ ለአምላክ ተቀኙለት።
እንግዲህ በውይይታችን አንዳንድ ያነሳናቸው ክፍተቶች አሉ። አንዳንዶቹንም እንዲህ ቢሆኑም ብለን ደግሞ ዝም ብለን የጠቆምናቸውም አሉ። ግን እስቲ ትኩረት ሰጥተን እነዚህ መዝሙራት ያሉባቸውን ክፍተቶች በግጥምም ሊሆን ይችላል በዜማ እንዴት ነው መሙላት የምንችለው የሚለውን እስቲ ከእርሶ ልጀምር መምህር።
ያው ቅድም በተደጋጋሚ ያነሳው ይመስለኛል። ያው እንዴት መሙላት አለባቸው የሚለው አንድ ሰው ቤተክርስቲያን ተመላለሰ ማለት ቤተክርስቲያን አወቀ ማለት አይደለም። በትክክል አንዳንድ ጊዜ እኔ እንዴት አስባለሁ፣ ውሃ ላይ ሆኖ ውሃ እንደመጠማት ነው። በቤተክርስቲያን ውስጥ እየኖርን ግን ቤተክርስቲያንን አናቃትም። ትምህርቷን፣ ስርዓቷን፣ ትውፊቷን፣ ባህሏን አናቀውም። ስንቱ ነው የሚያስቀድሰው? ስንቱ ነው ኪዳን የሚያደርሰው? ስንቱ ነው መሐሌት የሚቆመው? ስንቱ ነው ንስሐ የሚገባው? ስንቱ ነው ስጋ ወደሙ የሚቀበሉ? ያልኖርንበትን መናገር አንችልም። ስትኖሪበት ነው የምትናገረው። ስለዚህ አንዳንድ ጊዜ ድርቀት አለ። እኔ ከሌለኛ ነገር ከየት አመጣዋለሁ? መንፈሳዊ ሕይወቱ ሲኖረኝ ነው ስለ መንፈሳዊ ነገር የምነግረው። ሳስቀድስ ነው ዜማውን የማውቀው። መሐሌት ስቆም ነው ዜማውን የማውቀው። ጉባኤ ቤት ስውል ነው ትምህርቱን የማውቀው። በእነዚህ ውስጥ ካላለፍኩኝ ቅድም እህታችን እንዳለችው ድምፅ ብቻ ስላላቸው ተነስተው የሚጮሁ ከሆነ ይሄ በጣም ችግር ነው። ስለዚህ ትልቅ ኃላፊነት አለባቸው ይሄን ክፍተት ለመሙላት ማለት ነው። ዘማሪያን in quotation ማለት ነው። ዘማሪያን ይሄን በመሙላት ክፍተት አለባቸው። መማር ቤተክርስቲያን ማወቅ አለባቸው። እኔ አሁን ቤተክርስቲያን አናቃትም እውነት ለመናገር አሁን በሰንበት ትምህርት እንደ የምናውቅ ይመስለኛል፣ ግን አናውቅም። ለምሳሌ የሰንበት አገልግሎት አይታችሁ እንደሆነ ከአዳራሽ ጽሕፈት ቤት ከጽሕፈት አዳራሽ ነው አለቀ እንጂ መቅደስ ድረስ የሚገባ አገልግሎት የለንም። ማህሌቱ ላይ አንሳተፍም፣ ኪዳን አናደርስም፣ ስጋው ደግሞ አንቀበል፣ ቅዳሴ አናስቀድስም። ብዙ ክፍተቶች አሉ። ስለዚህ ስለማናውቃት ቤተክርስቲያን ምን ብለን ነው የምንናገረው? ምን ብለን ነው የምንዘምረው? አይ እሱ ጋር ነው ክፍተት የማየው። አሁን ለምሳሌ ምን ይባላል? አሁን የሰይጣንን ስዕል ለመሳል ትምህርት አይፈልግም። እንደፈለግን አድርገን ብንስለው ችግር የለም። አይኑን አስፈጥጦ ጥርሱን አስገጥጦ አስፈሪ አድርጎ መሳል ይቻላል። የቅዱሳንን ስዕል ለመሳል ግን ልዩ ትምህርት ይፈልጋል። እንዳመጣልሽ አትሲም። ትምህርትም እንደዛው ነው፣ መዝሙርም እንደዛው ነው። መዝሙር የተፈጠርንበት ዓላማ ነው አይደል? እናመሰግንም። ስለዚህ ይሄንን ምስጋና በእግዚአብሔር ፊት የሚቀርብ በጎ መስዋዕት ስለሆነ መጠንቀቅ አለብን። አንበጫብጨን የምናቀርበው የቃየል መስዋዕት መሆን የለበትም። እንደ አቤል ንጹህ መስዋዕት መሆን መቻል አለበት አይደል እንዴ? በድፍረት የሚቀርብ መሆን የለበትም። ስለዚህ እግዚአብሔር ደስ ብሎት የሚቀበለው ምዕመናን የሚታነጹበት ቤተክርስቲያን የምትገለጥበት መሆን መቻል አለበት እና ስለዚህ እኔ በዚህ መልኩ ክፍተቱ መሞላት መቻል አለበት ብዬ አስባለሁ። በኋላ ያው ማጠቃለያ ላይ የምናነሳቸው ሀሳቦች ይኖራሉ። እሺ።
ስለ ክብሩ ቃኞ ሁልጊዜ አወድሶ ለፈጠረን አምላክ ስቡህ እንበልለት፣ ዓለምን ፈጥሮልን እኛን እንዲደላን ምን እንከፍለዋለን እንበል ተመስገን። ዘምሩለት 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 እስቲ ለአምላክ ተቀኙለት።
አንድ ዘማሪ መጠየቅ ነው ያለበት። አሁን እኔ እንግዲህ የበቄን ያህል ርቄም ባልሄድ ብዙም እንትን ባልል በአብዛኛው የሸፈንኩት በማንበብና ሊቃውንትን እስኪ ይህችን ዚቅ በልልኝ ልና ያችን ሲልልኝ ዜማዋን ወስዳታለሁ። እንደዚህ እያደረግኩ ነው ያዳበርኩት። ግጥሙ ያው የተፈጥሮ ስለሆነ ግጥሙን እያሻሻልኩት እያዳበርኩት እያዳበርኩት እሄዳለሁ። እና ምንድነው እሱ ወንድሜ እንዳለው ቤተክርስቲያን ማህሌት አሁን የጽጌ ማህሌት የሚያድረው ሌላ ነው። እዛ ቢያድሩ ሄደው ያ ስንት ነገር ባይምሯቸው ስንት ዜማ ይዘው ዝቀው ይወጣሉ። የቅዱስ ዮሐንስ የሚያድረው ዜማ ሌላ ነው። ሌላው የበዓላት፣ የልደት፣ የጥምቀት፣ በአውደ ዓመት፣ በአብይ ጾም ደግሞ ድጓው ጾም ድጓው የሚባልበት ነው። እየሄዱ አንዳንድ እንትን እያመጡ ከዛ ግን የማይሰለች ይሆናል። ያ ከሆነ ዘፈን ከሆነ ነገ ጧት ለጊዜው ተቀባይነት ያገኝና በማግስቱ ተቀባይ አያገኝም፣ እንትን ይረሳል። ዘመን ተሻጋሪ አይሆንም። አሁን ይሄ ቅድም ያነሳችሁት እንደ ቸርነት ዶክተር ኢሳያስ አለሜ የደረሱት ነው። ያው እየተቀጣጠለ እየተቀጣጠለ አሁን አዋልድ መጽሐፍት የምንላቸው አሉ። አዋልድ ነው ዋናው እያለ አዋልድ አሁን ከቤተክርስቲያን መጽሐፍት ብዙ አዋልዶች አሉ። እንደዛ ነው አሁን ተጨማምሮበታል። ከመጨማመር ሌላ ሁለተኛ መዝሙር ማድረግ ይሻል ነበረ እና ልክ እኮ አለቀ ብለሽ የማይባል የማይጠራ መላእክት፣ ጻድቃን፣ ሰማዕታት ሁሉ በእርግጥ እንደው ክፋት የለውም፣ ግን ለምን ማለት እንደገና ሌላ ደግሞ ያንን ይዞ አዎ
ወጥነትም የለውም እንጂ ደግሞ አይደለ?
ወጥነቱ ነው ትልቁ ነገር።
አሁን ሁሉ ጋር የተለያየ ነው። አንዱ ሌላ ይላል፣ ሌላው ሌላ
አዎ
አንዱ ደብር የሚባለው ሌላ ደብር፣ አንዱ
ይላል።
ሌላ ነው።
ዲያቆን ወይም አንዱ መድረክ የሚመራው አካል የሆነ
አዎ
በቃ
ይጨምርበታል። እኔ አሁን የገጠመኝ ያ ነው።
አዎ
የሆነ አንዱ ደብር ሲሄድ ሶስት አራት ነገር ይጨመራል። እንትኑ ራሱ ስንኙ ራሱ አንዱ ጋር የሚባለውና ሌላው ጋር የሚባለው ይለያያል።
አዎ
እና ወጥነት በቃ ማለት ያ በካሴት የቀረበ እንደ ቸርነቱ ሁሉም ጋር ያለ ነው።
ይለያያል።
ግን ከጊዜ ወደ ጊዜ በእያንዳንዱ ደብር የሆነ የሆነ ነገር እየተጨመረበት መምጣቱ ሌሎች ዝም እንትኑ ነው የሚጨመረው ነገር እርስዎ እንዳሉት አቋረጥኩት ክፋት ኖሮት
በጣም
ኧረ no ጨርሽ።
ሳይሆን የሚጨመረው ነገር የተለያየ መሆኑ አንድ ወጥ አንዴ
መሆኑ
አዎ ወጥ አለመሆኑ።
ተጨምሮበት የሚያልቅ አይደለም፣ ክፍት ነው።
ያ
በቃ ማለት ነገም አንዱ ተነስቶ ሊጨምርበት ቢል ክፍት ነው እና እንደዛ መሆኑ ነው ትንሽ።
በጣም በጣም
አዎ ይሄ ነው ያለው። በቃ
ዘምሩለት፣ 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 እስቲ ለአምላክ ተቀኙለት፣ እስቲ ለአምላክ ተቀኙለት።
ያው እንግዲህ ትልቁ ነገር መንፈሳዊነቱ ላይ ብናተኩር መጀመሪያ የኛ ህይወት ነው። ያንን መንፈሳዊ ነገርን ለመስራት መንፈሳዊነቱ ይቀድማል እና ያንን የሚያስብ ሰው ሁሌም መዝሙርም ልዘምር ቢል መንፈሳዊነቱ ካለው ሰው መንፈሳዊ ህይወቱ ከገባው ያንን የሆነ ነገር አጥንቼ ላቅርብ ሲል መንፈሳዊ መልእክቱ ላይ ነው የሚያተኩረው። የማስተላልፈው ምንድነው?
አዎ
የት ሄዶ ለማን ነው መልእክት የሚሰጠው የሚለው ላይ ነው። እና እዚህ ላይ ነው ትኩረት ማድረግ ያለብን። መማር፣ መጠየቅ፣ የራሳችንን ደግሞ መንፈሳዊ ህይወት ማሳደግ፣ ወደዛ ህይወቱን እየኖርን ከሆነ አገልግሎቱም የሰመረ ነው የሚሆነው። ሌላው ግጥም ላይ እርስዎ ያነሱት ነገር ያው ግጥም ተሰጥኦ ነው፣ ተሰጥኦ ይጠይቃል። ግን በተሰጠን ተሰጥኦ ላይ ደግሞ የቤተ ክርስቲያንን መሰረታዊ ትምህርት የማናውቅ ከሆነ ከየትም አምጥተን ግጥሙን ልንጽፍ አንችልም። ያስፈልገናል፣ መሰረት ያስፈልገናል አምጥተን ያንን ግጥም የምንጽፍበትና የግጥም ተሰጥኦ ያለው ሰው ሊኖር ይችላል። ግን የቤተ ክርስቲያንን ትምህርት ግን ለማስተላለፍ የቤተ ክርስቲያንን ትምህርት ከአባቶች እግር ስር ቁጭ ብሎ መማርን የሚጠይቅ ጉዳይ ነው። ወደ ማጠቃለሉ ነን እንግዲህ አሁን ያለነው። አገልግሎቱን በሚገባ አጠናክሮ ለማስቀጠል ምን ምን መሰራት አለበት የሚለውን እስቲ አንስተን ማጠቃለያውን እናድርግ።
አይ አሁን እኮ ያልነው ነገር ነው። ትልቁ ነገር ማንበብ ነው፣ ታሪክ ማወቅ ለድርሰት የታሪክ ሀብታም ከሆንሽ በቃ ስለ አንድ ቅዱስ፣ ስለ አንድ ሰማዕት ወይም ስላልታወቀ ሰማዕት ብዙ የማናውቃቸው አሉ። ብዙ ሰማዕታት፣ ጻድቃን፣ ሰማዕታት፣ መላእክት ሁሉ አሉ። እነሱን ሁሉ ታሪካቸውን ማወቅ፣ እነ ቴዎብስታ፣ ቅዱስ ሚካኤል እነሱን አሁን ለመዘመር ታሪክ አምጥቶ እዚህ መሰረት ይሆናሉ ማለት ነው። ሌላው ያው ግጥሙን በማሳረም literature የተማሩ ሰዎች አሉ። ከነሱ ጋር የግጥሙን እንትኑን የዶግማውን ይዘት ሳይሆን ዶግማውን ለቤተክርስቲያን ሰዎች ነው ማሳየት። ዶግማ አንዲት ቃል ዶግማ ታበላሻለች። እሷን መጠንቀቅ ያስፈልጋል። ዶግማውን መጠበቅ። ሌላው ያው እንግዲህ ወደ ዜማው ስንመጣ ቅድም እንዳልኩት ነው። ብዙ መርጌቶች አሉ በየአድባራቱ። አጠገባችን ያለውን መርጌታ ለሱ ማሳየት፣ ለሱ እያዘመሩ እያዜሙ እሱ እንዲያየው እንዲሰማው ማድረግ ርቀን ሳንሄድ ማለት ነው። የቤተ ክርስቲያን ትምህርትን ለመማር ርቆ ሄዶ ቆሎ ተማሪ ሆኖ ለምኖ ቢያንስ እንኳ የሚነግሩሽን ለመስማት አሁን እኔ ማንም እንትን ቢነግረኝ እሰማዋለሁ። ለምን ትንሽ እንትኑ አለኝ፣ መጠነኛ እውቀቱ አለኝ እና አይ እንደዚህ ነው ብሎ ቢያዜምልኝ ወዲያውኑ እንደ ካሴት በአእምሮዬ ቀርጬ ይዤ መሄድ እንትን አለኝ እና የዛን ያህል እንኳ ርቆ ባይሄዱ አጠገባቸው ያሉ ካህናትን ሊቃውንትን በመጠየቅ በማንበብ ደረጃ እንትን መሄድ አለባቸው። አሁን በእርግጥ የካሴት ነበር እያበላሸ እንትን ያለው ገበያው ገበያ ነው። ለገበያ እየተባለ ገንዘቡ ለመሰብሰብ ሲባል እንግዲህ ብዙ መዘምራን ወጥተዋል። ብዙ ዘፋኞች ሊሆኑ የነበሩ ሰዎች ሁለት ሶስት ዘፈን ዘፍነው መዘምራን ዲያቆን ተብለው የመጡ ሰዎች ብዙ አውቃለሁ። እንግዲህ ምንድነው ድምፅ መራ፣ ካሴቱም የሚሸጠው መዝሙር ላይ ነው። ኢትዮጵያ ሰፊ ምዕመናን አሏት፣ የኦርቶዶክስ ሀብታም ነች እና እነሱ የዋሆች ናቸው፣ ይገዛሉ። ቤታቸው ሳር ጎዝጉዘው ቀጤማ ጎዝጉዘው ያዳምጡታል። ግን ምን የትኛው መንፈሳዊ ነው ያሬዳዊ ነው እንትን አይሉትም። ብቻ ማርያም ማርያም ስለሚል የጊዮርጊስን ስም ስለሚያነሳ የቅዱስ ሚካኤልን ስም ስለሚያነሳ ብቻ እንጂ ውስጡ ግጥሙ ምን አለው ሕጸጽ አለው ወይስ ያስተምራል የሚለውን አይመረምሩም። እና አሁን ያን ያበላሹ የነበሩት መዝሙር ቤቶች ነበሩ። አሁን ያ ነገር ራሱ ወቅቱ ዘጋው። አሁን ካሴት ሽያጭ የለም ይመስለኛል፣ የሲዲም የለም፣ ዩቲዩብ ሆኗል። በዩቲዩብ ነው መጥኖታል። በቃ ወይ ገንዘብ ያለው ሰው ነው ደግሞ እነዛ ዩቲዩብ እንትን የሚሉትም አንድ ሁለት ሶስት ሰዎች ናቸው፣ በብዛት የለም። እነሱን የማግኘት እንትን chance መኖር ይገባዋል። ይሄ ሁሉ አለ። አሁን እየተመለሰ ነው ወደ ንስሐው፣ ወጣቱ ወደ ንስሐ እየመጣ ነው እና ጥሩ ጊዜ ነው። መዝሙሮችም አሁን አባቶችም እየተጠየቁ ነው ያሉት። አሁን ደግሞ አሁን የተማረውም በቤተክርስቲያን የተማረውም ሕዝብ እየበዛ ነው። ማህበረ ቅዱሳን ያቀፋቸው ብዙ ምሁራን አሉ። ብዙ ለከፍተኛ ደረጃ የደረሱ ሐዲሳትን፣ ብሉያትን፣ ድጓን፣ ጾመ ድጓን ሁሉ የተማሩ ሰዎች አሉ አይቻለሁኝ በደንብ። እና እነሱን በመጠየቅ መጽሐፍ በማንበብ እና የተሟላ መዝሙር ለመዘመር እነዚህን ቢያካትት ጥሩ ነው ብዬ ገምታለሁ። እግዚአብሔር ይስጥልኝ።
ስለ ክብሩ ቃኞ ሁልጊዜ አወድሶ ለፈጠረን አምላክ ስቡህን በልለት ዓለምን ፈጥሮልን እኛን እንዲደላ ምን እንከፍለዋለን እንበል ተመስገን። ዘምሩለት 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 እስቲ ለአምላክ ተቀኙለት።
እሺ፣ ምናልባት ያው እሳቸው ብዙም ነገር አንስተውታል። እኔ ስድስት ባለድርሻ አካላት እዚህ ላይ ይሳተፋሉ ብዬ አስባለሁ። በእኔ ምንድነው የመጀመሪያው እኔ ከቅዱስ ሲኖዶስ የሚጠበቅ ነገር አለ ብዬ አስባለሁ። በመዋቅር ደረጃ አራሚ ገምጋሚ መመደብ አለባቸው። አንድ እሱ ክፍተት የሚታይ ይመስለኛል። ክፍት ነው። በቃ ማንም ሰው ቤተክርስቲያን ውስጥ ገብቶ እንደፈለገ መሆን ይችላል። አሁን በምንድን ነው የምንከላከለው? ስርዓት ያለው ወጥ የሆነ መስመር የላትም ቤተክርስቲያን። ለምሳሌ ሲታተሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ደንብ ምናምን ጠብቆ ይላል። ማን ነው ግን እሱን እውቅና የሰጠው? አይደለ እንትኑ ሲል አሁን የኢትዮጵያ ቤተክርስቲያንን ስርዓቷን ደግሞ ማን ነው እውቅና የሰጠው? ይሄ sticker ኡ ላይ ማለት ነው ማን ነው? ስለዚህ ክፍት ነው ማለት ነው። እስላሙም ገብቶ ሌላውም ገብቶ ማን እንደፈለገ ማድረግ ይችላል። እዚህ ላይ ክፍተት አለ ብዬ አስባለሁ። ሌላው ከዘማሪያን እንደተባለው አብዛኛው መጀመሪያ መማር የሚለው ሁላችንም የተስማማንበት ነው። መማር ለራስ ይጠቅማል። ሁለተኛ ከድፍረት መጠበቅ አለባቸው። ድፍረት፣ በጣም ድፍረት ታያለህ። አውደ ምሕረቱ መዳፈር፣ ምእመኑ መዳፈር፣ እግዚአብሔር መዳፈር፣ አገልግሎቱን መዳፈር፣ በቃ ይሄ ድምፅ አለ በሚል ብቻ በድፍረት የሚሰሩ ነገሮች፣ ድፍረት በጣም ግልጽ የሆነ እኔ እዛ ላይ አንዱ ይሄ ድፍረት መጥፎ ነው። የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ ይላል ቅዱስ ዳዊት። ድፍረት መጥፎ ነው። ጥሩ ያልሆነ ድፍረት፣ ድፍረት በጎ ድፍረት አለ። ይሄ ግን ጥሩ ያልሆነ ድፍረት ነው። ሌላው ጸጋን መለየት ያስፈልጋል። ፈቃድ አሁን ለምሳሌ ሁሉም ተነስቶ ሰባኪ መሆን አይችልም። ሁሉ ተነስቶ ሁሉም ከመንፈስ ቅዱስ የሚሰጠውን ጸጋውን መለየት አለበት። እሷ ላይ ያማረባት ነገር እኔ ላይ አያምርብኝም። እኔ ላይ የሚያምረው እሳቸው ላይ አያምርም። ሁሉም በስጦታው ቢሆን የተሻለ ነው። አሁን እያበላሸን ያለ ነው ያለ ስጦታችን እየገባንበት ነው። ያልተሰጠን ጋብቻ የተሰጠው መናኔ ያምረዋል፣ መናኔ የተሰጠው ጋብቻ ያምረዋል። እንደዚህ እየሆነ የወንበር የሆነ ቆሜ ልስበክ ይላል፣ ቆሞ መስበክ ያለበት የወንበር ልሁን ይላል። ያለ ስጦታው ነው። ስለዚህ ጸጋን መለየት ቢቻል። ሌላው ከሌብነት መጠበቅ ያስፈልጋል። መንፈሳዊ አገልግሎት ሌብነት አለ። በዓለማዊ የዘፈን copyright ብቻ በዚህም ቤተክርስቲያን ውስጥም ሌብነት አለ። ቅድም ያለው የሰው ድካም መስረቅ፣ የሰው ላብ ማጭበርበር ማለት ነው። አዲስ ነገር መፍጠር አለመቻል፣ የሰው እንትን መስረቅ ነው። በግልጽ ስሙን እንጥራው ብዬ ነው፣ ሌብነት ነው። እና ይሄ አንድ ከዘማሪያን የሚጠበቅ ነገር መንፈሳዊ ሕይወታቸው ብዙ ቅድም ስለተባለ ግልጽ ነው። ሌላው ሁለተኛው ከሰባኪያነ ወንጌል መጠበቅ ያለ የሚጠበቅ ድርሻ አለ። ቤተሰብ በየአውደ ምሕረቱ ሰባኪያነ ወንጌል አሉ አይደለም? እነዚህ ዘማሪያን ታዋቂ የሚሆኑት በአንዱ መንገድ ምንድን ነው? በአውደ ምሕረት ነው። ሰባኪያነ ወንጌል ይጋብዟቸዋል፣ አውደ ምሕረት ያቆሟቸዋል፣ እውቅና ይሰጧቸዋል። እና በጣም በጣም የምታዘው ነገር ትዝ ይለኛል። አንድ ጊዜ አንድ ጉባኤ ላይ በዚህ በመዝሙርና በስርዓት ዙሪያ አንድ ትምህርት አስተማርኩኝ እና በጣም ብዙ ሰው ነበረ። ያን ጊዜ አሁን የተወገዙት አሉ አይደለም፣ ቤተክርስቲያን ያወገዘቻቸው የእነሱን በጣም የገነነበት ሰዓት ነበር እና ህዝቡ በጣም ያዳምጥ ነበር የእነሱን እንትን።
አዎ
እና እኔ ደግሞ ትንሽ ስሜታዊ ሆንኩና በዛ ርዕስ ዙሪያ ላይ አስተማርኩኝ። የሚገባ የለም ይወጣል፣ ቁጭ አለ። የምጠብቀው መልስ በጣም ከፍተኛ ተቃውሞ ይነሳል ብዬ ነበረ። ከዛ ሁሉ ህዝብ ሁለት ደብዳቤ ነው የመጣው። እንትን ሀሳብ ምንድን ያሉት? ምን አርጉ ነው የምትሉን? በጣም የገረመኝ ምን አርጉ ነው የምትሉን? እናንተ አይደላችሁም ወይ ካሴቶቻቸውን አውደ ምሕረት ላይ እያወጣችሁ የምትሸጡላቸው? እናንተ አይደላችሁም ወይ የምታዘምሯቸው? እናንተ የሰጣችሁን ነው የምንቀበለው። እኔ ስህተቱን ነበር ያስተማርኩትኝ፣ ይሄ መዝሙር ትምህርቱ ዜማው ምናምን በሚል። ከዚያ ምን አርጉ ነው የምትሉን? እናንተ አይደላችሁም ብለው ወደኛ መጡት። ትክክል ናቸው። አሁን በግል እውቅና ብዙዎችን ይጋብዟቸዋል። ሌላው አራተኛ ሰንበት ትምህርት ቤት ነው። ከሰንበት ቤትም የሚጠበቅ ነገር አለ። ቤተሰብ ሰንበት በጣም አልተሰራበትም። እስቲ በቁጥር እንጥቀስ እንኳን የሚባለውን ካሴት ያላቸው ሰንበት ተማሪዎች ወይም ሰንበት የትኛው ነው ብንል ከአራት ከአምስት ይበልጣል። I don't think so። እኔ ይበልጣል። እንደው ምስካየ አለ፣ አምደ ሃይማኖት አለ፣ ተክለ ሃይማኖት አለ። በጣም ትንሽ ነው። ይሄ ሁሉ ሰንበት ተማሪ እያለ ግን መዝሙር ላይ አልተሰራም። ለምን? በጣም አልታየም ማለት ነው። ስለዚህ ግጥም አጥተው ነው፣ ዜማ አጥተው ነው፣ መምህር አጥተው ነው። ምንድን ነው ችግሩ? የህብረት መዝሙር ራሱ ተደራሽነት የለውም። አይታችሁ እንደሆነ የወጡት መዝሙሮች ራሱ እዛው ይታተማሉ፣ ለአባል ነው የሚሸጡት፣ እዛው ምዕመን ጋር አይደርስም። ስለዚህ በስነ ስርዓቱ መሰራት አለበት። አልተሰራም። ምቀኝነት ይመስላል። አንዳንድ ጊዜ ከሰንበት ላይ በግል መዝሙር የሚያወጣ ያለ አይመስለኝም። የሆነ ያልተጻፈ ህግ አለ ይመስለኛል። ያልተጻፈ ሰንበት ተማሪ በህብረት ነው እንጂ መዘመር ያለበት በግሉ ወጥቶ መዘመር። አሁን ማህበረ ቅዱሳን ልክ እንደዚህ አይነት ችግር ያለ ይመስለኛል። የህብረት መዝሙር እንጂ individual የሆነ በተናጥል አንድ ሰው ወጥቶ ሲዘምር አናይም። ለምን የሚል ጥያቄ ነው። ለምንድን ነው የማናበረታታቸው? ስርዓት ጠብቀው እስከወጡ ድረስ ለምን የሚል በእርግጥ በአንድ መልኩ ልጆቹ እንዳይጎዱ እንዳይታበዩ ወይም ምናምን፣ እሱን ግን የምናርምበት መንገድ አለ። በመንፈሳዊ ካነጽናቸው ያ የምንለው ፍርሃት ይቀንሳል። እና ይሄ አንድ ነው። ሌላው አምስተኛው ከአሳታሚዎች የሚጠበቅ ነው። አሳታሚዎች አሁን በእርግጥ እንደተባለ ወደ ዩቲዩብ ቢቀየርም ግን አሳታሚዎች ጋር ክፍተት አለ። ገንዘባቸውን ነው የሚያዩት እነሱ እና የሚያወጡትን መዝሙር መለየት አለባቸው። ለህዝቡ ማሰብ አለባቸው። ለቤተክርስቲያን ማድላት አለባቸው። የሚያገኙትን ጥቅም ብቻ ማየት ያለባቸው። ይሄ አንድ ክፍተት ነው እያስባለሁ። የመጨረሻው ከምዕመናን ምዕመናን ገዢ ናቸው። ስለዚህ ትልቁ ሮል ያለው ምዕመናን ያገኙትን ሁሉ ከመስማት ያገኙትን ከመግዛት መጠበቅ አለ። የሚሰሙትን አምጥተው ይሄ የቤተክርስቲያን ነው የኛ ነው ብለው ቢጠይቁ፣ ጠንቋይ የበዛው አስጠንቋይ ሲበዛ እንደሚባለው ሁሉም በየመንደሩ ዘማሪ ነኝ እያለ የሚጮኸው ሰሚ ስላለው ነው። ስለዚህ ምዕመናን የሚገዙትን የሚያዳምጡትን ቢለዩ ጥሩ ይመስለኛል። አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። አመሰግናለሁ።
ስለ ክብሩ ቃኞ ሁልጊዜ አወድሶ ለፈጠረን አምላክ ስቡህን በልለት። ዓለምን ፈጥሮልን እኛን እንዲደላ ምን እንከፍለዋለን እንበል ተመስገን። ዘምሩለት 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 እስቲ ለአምላክ ተቀኙለት።
ብዙ ተብሏል። ብዙን ነገር ተናግረውታል። በተለይ ደግሞ አሁን መምህር ዳኒ እንደተናገረው እንትና በትክክል ነው። እኔ ውስጥ ያለውን ነገር ነው የተናገረው። ከላይ ነው ነገሮች መስተካከል ያለባቸው። ከላይ ካልተስተካከለ ከስር ያለው ይስተካከላል ብሎ መጠበቅ ራሱ ስህተት ነው። ለምን የላይኛው ክፍት ስለሆነ ከስር ያለው የምን ቸገረኝና ምን አለበት የሚለውን ነገር ይዞ ነው የሚቀጥለው። እና የተናገራቸው በትክክል አውርዶ የተናገራቸው ነገሮች ትክክል ናቸው። ውስጤ ብዙ ጊዜ ይናገረው የነበረው ነገር ነው። እኔ ማለት የምፈልገው ከማን ምን ይጠበቃል አይደል? ጥያቄው ራሱ ከማን ምንድን ነው የሚጠበቀው? መጀመሪያ ከኔ ምን ይጠበቃል? ከኔ ምን ይጠበቃል? ቤተክርስቲያኒቱ ከሚመራው አካል፣ ቤተክርስቲያኒቱን መንጋውን ከሚጠብቀው አካል ምን ይጠበቃል? ምንድን ነው ተጠብቆበት ለህዝቡ ማስተላለፍ ያለበት? ህዝቡን እንዴት ነው በመዋቅር ውስጥ ከቶ ህዝቡን ብቻ ሳይሆን አገልግሎቱን ራሱ በስነ ስርዓት በአግባቡ ሊያስኬድ የሚችለው እንዴት ነው? ይሄ ነው መሆን ያለበት። ከላይ ያለው ከተስተካከለ ከስር ያለው ይስተካከላል። ስለዚህ እጅ ለእጅ መያያዝ ነው የሚጠበቅብን። ከኔ የሚጠበቀውን ነገር ከሰራሁኝ ሌላው እኔን አይቶ ቢያንስ እሷ ይሄንን ከሰራች እኔ ለምን ይሄን አላደርግም ብሎ ሊል ይችላል። ግን አብዛኛው ትውልዱ ከላይ የሚያየው ነገር እጅግ በጣም እጅግ በጣም የሚያሳዝን ስለሆነ እዚህ ጋር ከጎን ያለው ሌላው አካል ቢፍጨረጨር፣ ቢደክም፣ ቢለፋ ምናልባት አንድ ቀን ፀሐይ ስትወጣ ይስተካከል ካልሆነ በስተቀር መስተካከል የሚችል አይመስለኝም። ለምን ልፋት ብቻ ነው፣ ድካም ብቻ ነው። ብዙ ሞክረን ስላቃተን ነው እኔ አሁን ውስጤም ስላለ ነገሩ ማለት ነው። ስለዚህ ከማን ምን ይጠበቃል፣ ከኔ ምን ይጠበቃል? የመጀመሪያው ወጣት ትንሽ ነው የሚበቃው። ፍቅር ስንሰጠው ወደ ቤት ይመጣል። ፍቅር ስንከለክለው ከቤቱ ይወጣል። ስለዚህ ትንሽ ቆይተን ይሄ ልጅ ይሄ ወጣት እንዲህ አደረገ ብለን ደግሞ መልሰን እንወቅሰዋለን። ይሄ ስህተት ነው። ስለዚህ አገልጋዩ እንደ አገልጋይነቱ ተከብሮ መያዝ አለበት። በነገራችን ላይ ዘማሪው ህዝብ ውስጥ ነው ያለው። እውነቱን ለመናገር ዘማሪው ህዝብ ውስጥ ነው ያለው። ብዙ አቅም power ያለው ህዝብ ውስጥ ስለሆነ ነው። ዘማሪው አቅም አለ። ዘማሪዎችን መናቅ የለብንም። በምንም አይነት መልኩ ይምጡ። እነዚህን ዘማሪዎች ቢያንስ አምጥተን ወደ ራሳችን ነው shape ማድረግ ያለብን እንጂ ጭራሽ ባደረጉት ስህተት እየወቀርን፣ እየሰደብን፣ እየተናገርን፣ ክፉ እየተናገርን ማስወጣት አይደለም። አላስፈላጊ የሆነና ከሃይማኖት ሕጸጽ ውጪ ከሃይማኖታችን ውጪ ለሆነው ሲጀመር መደራደርም አያስፈልግም። ግን የሚመጡ አሉ፣ የኛ የሆኑ ልጆች አሉ፣ ካለማወቅ ዝም ብለው የገቡ። ስለዚህ እኛ ቦታው ላይ ያለን ሰዎች ፈጣን መልስ መስጠት መቻል ይኖርብናል ለጥያቄያቸው። ወጣት መጥቷል ሊዘምር፣ ይሄን ግጥም ይሄን ዜማ እዩልኝ ብሎ ቢመጣ መልሱን አፍጥነን መስጠት ይገባናል። አዘግይተን ነገሮች ከሆኑ በኋላ ጊዜያት ካለፉ በኋላ ያንን መልስ አምጥተን የምንሰጥ ቢሆን ምን ያደርገዋል? አልፎበታልና ይሄ ምንም አሁን በአሁን ሰዓት ላይ ሌላው ዘማሪ ሰርቶ አስተላልፎበታልና ስለዚህ ይቅር ብሎ ይተዋል። ተስፋ መቁረጥ፣ ተስፋቸው መቁረጥ ሳይሆን ተስፋቸው የሚለመልምበትን ስራ መስራት ነው ያለብን። ይሄን አድርገን ከኛ ወጣቱ ደግሞ የማይቀበለን ከሆነ እኛ ደግሞ ማድረግ ያለብንን ነገር ማድረግ ይኖርብናል። ለምን ወጣቱ ላይ የሚቀበልበትን መንገድ ማመቻቸት፣ ወደኛ የሚመጡበትን ነገር ማመቻቸት። አሁን ማህበረ ቅዱሳን የጀመረው መልካም ነገር አለ። የስነ ጥበባትና መዝሙር ክፍል በጣም መልካም የሆነ ነገር ጀምሯል።
ግን ያው ካለው የስራ ጫና ብዛት ነገሩን ማስቀጠል ካለው ወቅታዊ ችግር ማስቀጠል ስላልቻለ እንጂ በጀመረው መልኩ ቢቀጥል ይቀጥላል ብዬ ተስፋ አለኝ። መልካም የሆነ እጅግ በጣም ጥሩ ትውልድን የሚገነባ ዘማሪያን ማውጣት ማፍራት ይችላል። እንኳን የነበሩትን ወደዚህ ሰብስቦ ቀርቶ የሌሉትን ራሱ ጸጋ ያላቸውን ወደዚህ አምጥቶ ይህን ስራ መስራት ይችላል ብዬ እጠብቃለሁ። ስለዚህ ከኛ የሚጠበቀው እጅ ለእጅ ተያይዘን የሀሳብ ልዩነታችንን ትተን በአቋም በአንዲት ቤተክርስቲያን ባለው መዋቅሯ ስር ገብተን የቅዱስ ያሬድን ዜማ አስተምረን ተምረን አስተምረን ለልጆቻችን ማትረፍ ማብቃት መቻል ይኖርብናል ብዬ ሀሳብ አለኝ። አመሰግናለሁ።
እግዚአብሔር ይስጥልኝ።
ዘምሩለት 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 እስቲ ለአምላክ ተቀኙለት፣ እስቲ ለአምላክ ተቀኙለት።
በጣም በማህበሩ ስም ጥሪያችንን አክብራችሁ ስለመጣችሁ ሰፊ ጊዜ ወስዳችሁ ያለውን ነገር እንድንወያይ ስለፈቀዳችሁ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልን።
ዘምሩለት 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 እስቲ ለአምላክ ተቀኙለት፣ እስቲ ለአምላክ ተቀኙለት።
የተወደዳችሁ አድማጮቻችን፣ የካሴት መዝሙራት የቅድስት ቤተ ክርስቲያንን ነገረ ሃይማኖት፣ የቅዱሳንን ተጋድሎና ክብረ ቅዱሳንን እንዲሁም ስርዓተ ቤተ ክርስቲያንን በማስተማር ረገድ አገልግሎታቸው ከፍተኛ ነው። በሐዘን በትካዜና በልዩ ልዩ ጭንቀት ውስጥ የሚገኙ ወገኖችን ከማረጋጋት አንጻርም አበርክቷቸው ከፍ ያለ እንደሆነ ይታመናል። ይሁንና የሚጠበቀውን ውጤት እንዲያስገኙ ተገቢውን ድጋፍ ከሊቃውንተ ቤተ ክርስቲያን ሊያገኙ ይገባል። እንግዲህ በውይይታችን ተሳታፊዎችም እንደተገለጸው በዘመናችን ባሉ መዝሙራት ላይ የሚታዩ ችግሮችን ለመፍታትና ስርዓተ ቤተ ክርስቲያንን የጠበቁ እንዲሆኑ ለማድረግ ሁሉም ባለድርሻ አካላት የበኩላቸውን መወጣት ይገባቸዋል። ይህ ካልሆነ ግን ችግሩ እየተባባሰና መፍትሄውም እየራቀ ይሄዳል። የተወደዳችሁ አድማጮቻችን፣ የካሴት መዝሙራትን አጀማመርና የሚታዩባቸውን ውስንነቶች አንስተን ከእንግዶቻችን ጋር ያደረግነው ውይይት በዚህ ተጠናቋል። ከውይይታችንም በርካታ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን።
ዘምሩለት እስቲ ለአምላክ ተቀኙለት፣ እስቲ ለአምላክ ተቀኙለት።
ከውይይቱ ተመልሰናል። በውይይቱ ለተሳተፉት ወገኖቻችን ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እንላለን። የተወደዳችሁ አድማጮቻችን፣ እንግዲህ በውይይቱ እንደተነሳው ሁሉ በዝማሬዎቻችን ላይ ለሚታዩ አንዳንድ ችግሮች መፍትሄው የቤተ ክርስቲያን መምህራንን የዜማ ባለሙያዎቹን ቀርቦ ከእነርሱ ዘንድ ምክርና እገዛ ማግኘት እንደሚገባ በሰፊው ሲነሳ ሲጠቆም ነበረ። መዝሙራቱ ከመዝሙርነት ባሻገር መጸለያ ወይም የጸሎት መድረክ እንዲሁ የትምህርትና የልመና ማቅረቢያ መንገዶች ሆነው ያገለግላሉ። እግዚአብሔር አምላካችን በውይይቱ ለተሳተፉት ሁሉ ቃለ ሕይወት ያሰማልን እንላለን። የተወደዳችሁ አድማጮቻችን፣ እንግዲህ አብራችሁን ስለቆያችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። አንድ ዝማሬ ተከታትለን እንመለሳለን። ከዝማሬው በኋላ ለስንብት እንደገና እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ዘምሩለት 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 ለክብሩ ቃኞ ሁልጊዜ አወድሶ ለፈጠረን አምላክ ስቡሕ እንበልለት። ዓለምን ፈጥሮልን እኛን እንዲደላ ምን እንከፍለዋለን እንበል ተመስገን። ዘምሩለት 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 እስቲ ለአምላክ ተቀኙለት። ምድርን በአበባ ያስጌጠልለኛ ብርሃን እንዳናጣ ፀሐይን ዳግመኛ ውሃ እንዳንጠማ ቀላያትን ፈጥሮ አድሎናልና እንዘምር ባንክሮ። ዘምሩለት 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 እስቲ ለአምላክ ተቀኙለት። እስቲ ዘምሩለት እንደ መላእክት እንደ አርባዕቱ እንስሳ ቀንና ሌሊት ክብርና ምስጋና ይገባዋል እርሱ። እንዘምር በእልልታ ገብተን ከመቅደሱ። ዘምሩለት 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 እስቲ ለአምላክ ተቀኙለት። እስቲ ለአምላክ ተቀኙለት።
ከዝማሬው ተመልሰናል። ዝማሬውን ላቀረቡልን እግዚአብሔር አምላካችን ዝማሬ መላእክት ያሰማልን እንላለን። የተወደዳችሁ አድማጮቻችን እንግዲህ አብራችሁን ስለቆያችሁ ዝግጅቶቻችንን እስከ መጨረሻው ድረስ ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የዕለቱን መርሃ ግብር በመምራትና ዝግጅቶቹንም በማስተዋወቅ እኔ ዲያቆን ዮሴፍ ይኩኖ አምላክ አብሬያችሁ ቆይቻለሁ። የማህበረ ቅዱሳን የቴሌቪዥን ዝግጅቶች የድምፀ ተዋሕዶ የሬዲዮ መርሃ ግብርን መጠናቀቅ ተከትሎ ወደ እናንተ መድረሳቸውን ይቀጥላሉ። ስለ ሁሉ የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ጸሎት አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን።
የቅዱሳን አምላክ እግዚአብሔር ሆይ፣ ካንተ ሌላ የምናውቀው በችግርና በሐዘናችን ጊዜ የሚረዳን የለም እኮ።